ዛሬ እስኪ ምን የምትሆን ይመስልሻል?
በጣም እየፈራው ነኝ። በጣም።
ቤተሰብ ራሱ በጉጉት ሲጠባበቅ ነበር የኛን ነገር እና ሰላም ሰላም፣ ውድ የሳሚ ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ይኸው ከረጅም ጊዜ በኋላ ይኸው ከች ብዬላችኋለሁ ባበደ ቪዲዮ እንግዲህ መጥቼላችኋለሁ። ቤተሰብ እንዴት ናችሁ? በድጋሚ ዛሬ እንግዲህ አዲስ እንግዳ ይዤ መጥቼላችኋለሁ። እንግዲህ እንግዳው እንዴት አያችሁት? ያው ከሱ ጋር የሆነ ያበደ prank ይዘን መጥተናል። እንዴት መጣችሁ ወደሚለው ከመሄዳችን በፊት መጀመሪያ እስኪ ቤተሰቦችን ሰላም በያቸው።
እሺ፣ ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ሜሪ እባላለሁ።
ሜሪ ትባላለች እና ይገርማችኋል ቤተሰብ ብዙዎችን አፋታ ርሳቸዋለች እና ዛሬ እንግዲህ ባበደ prank ነው የመጣና እንግዲህ ዛሬ እንዴት ነው የ prank ኡ ሀሳብ ካላችሁ ሄሉ ላይ ዛሬ ልንበቀል እንግዲህ ክፉ ጓደኛ ክፉ ነገር ይመክራልና እና ዛሬ እንግዲህ እሷ መክራን የሆነ ከእሷ ጋር ተማክረን ምን ብለን ሄሉን እስኪ እናናድዳት እና እስኪ ለአንተ ምን ያክል ፍቅር እንዳላት እኔ እስኪ እሷን ዛሬ ልፈትናት ፈልጋለሁ አብረን ብላኝ እንግዲህ አብረን በዚህ በሳሚ ዩቲዩብ ቻናል ላይ አብረን ተገኝተናል። ደግሞ መጀመሪያ በነበሩ ቪዲዮዎች ላይ comment ኦችን ያበዱ comment ኦችን እያየኋቸው ነው። በጣም ደስ ይላል። ለካ ቤተሰቦቼ በጣም እያኮሩኝ በጣም በጣም ኮርቼባቸዋለሁ ቤተሰብ እና ይመቻችሁ። አሁንም share፣ like፣ subscribe እንዲሁም የደወል ምልክት በመጫን አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ይህንን እንዳትረሱ እያልኳችሁ እንግዲህ ዛሬ ቤተሰብ ላይ የምትየው ነገር ካለ?
እኔ የምለው ነገር እንግዲህ በሳሚና በሄሉ መሀል እንግዲህ ከባድ prank ለማድረግ ነው የመጣ ነው።
አዎ እንግዲህ ያው
ከተጣሉም እንግዲህ ከቤተሰቦች ጋር እናስታርቃለን።
እናስታርቃለን። ይሄ እንግዲህ ቤተሰብ ሰምታችኋል። እንግዲህ ከተጣላን እንግዲህ መልሳ ደግሞ እንደምታስታርቀን ተስፋ አደርጋለሁ። እንግዲህ ከሄሉ ጋር እንዴት እኔ ግን መጣላት ይከብደኛል። እንዴት እንደምጣላ እኔ ይከብደኛል። ግን ያ እንግዲህ እንደዚህ አይነት በገዛ ፍቅረኛ ላይ prank መስራትም ራሱ በጣም ይከብዳልና እስኪ ለማንኛውም እንደምንም እንወጣዋለን እና በጣም የምትናደድ ይመስላል መሰለኝ።
አዎ።
እንግዲህ እስኪ ደውዬላታለሁ። ቤተሰብ አሁን ደውዬላታለሁ፣ ትመጣለች። እንግዲህ የተወሰነ ጊዜ ተገናኝተን ስለማናቅ በጉጉት እየመጣች ነው እና የሆነ ደግሞ ከእሷ ጋር እንደማስተዋውቃትም ማስተዋወቅ ሰው አለ ብዬ ጠርቻታለሁ፣ ከአዲስ ሰው ጋር ምናምን ብዬ። እንግዲህ ቤተሰብ እቺ በጣም ከአብሮ አደጌ ነች። በጣም መወዳት በጣም ማከብራት አብሮ አደጌ ነች እና በጣም ወዳችኋለሁ። አሁን እየመጣች ነው። ወደ ቪዲዮ እንግዲህ ካሜራማን እንዴት እንደምትደበቅ እኔ አላውቅም። እንግዲህ በደንብ ትደበቃለህ። እሷ ካሜራውን አየች ማለት እንግዲህ እኔ እናንተ ግብ ግብ በእኛ መሀል ይወጣል እና ቤተሰብ አብራችሁን ሁኑ። ያበደ prank እንደምታዩት ተስፋ አደርጋለሁ። ቪዲዮን እስከ መጨረሻው ግን ማየታችሁን እንዳትዘነጉ። Subscribe፣ like፣ share እንዳትዘነጉ። ቤተሰብ እየመጣች ነው። አብረን ወደ ቦታው እንሄዳለን። እንጠብቃታለን። የሆነ ቦታ ላይ እንጠብቃታለን። እንግዲህ እስኪ ወደ ምንሄድበት እንሄዳለን። ቤተሰብ አብራችሁን ሁኑ። ዛሬ እስኪ ምን የምትሆን ይመስልሻል? እኔ እንግዲህ በጣም እየፈራው ነው እኔና እሷ ላይ ያለው።
እውነት እኔም በጣም እየፈራው ነኝ። በጣም የምትናደድ ትመስለኛለች። ብቻ
ድሮ ላትናደድ ነው እንዴ? እና ማለት ከስንት ጊዜ በጣም እንትን በጉጉት ቤተሰብ ራሱ በጉጉት ሲጠባበቅ ነበር የኛን ነገር እና በጣም እኛ comment ኦች ላይ በጣም ብዙ comment ኦችን አይቻቸዋለሁ። ቢገርምሽ በጣም የረጋ ቅቤ ያወጣል እስከ ሽምግልና እስክንሄድ በጣም ብዙ comment ኦችን እያየኋቸው ነበር። ከኛ በላይ ቤተሰብ በጣም ለኛ እያሰቡልን ነበርና እውነት እኔ ቤተሰቦችን መጀመሪያ ላይ በጣም ነው የማመሰግናቸውና ግን ካሜራ ድብቅ ላይ እንዳለ እሷ አትባንንም ብዬ ገምታለሁ። ቤተሰብ እንግዲህ ካሜራውን ደብቀናል። በጣም ካሜራውን ደብቀነዋል። እንግዲህ ካሜራማን ድምጽ ካሰማክ በዛ ወጥተህ ትሄዳለህ።
እውነት ምን እንደምትሆን ራሱ እኔ ፈራሁ።
አታሰማም አይደለ? አታሰማም። ስለዚህ እንዳታሰማ ነግሬሃለሁ። እና ምንድነው ብቻ ምን የምትሆን ይመስልሻል? የሆነ የምታለቅሱላ ምናምን የሆነ ስሜቷን እስኪ።
በጣም የምትናደድ በጣም በቃ በጣም ፈራሁ እውነት እንደምትሆን እንግዲህ።
አይ አንቺ ግን እንደዚህ አይነት ሀሳብ እንዴት እንዳመጣሽ እኔ በጣም ነው የሚገርመኝ። እና ብቻ የሆነ ተንኮለኛ ነሽ እና
ኧረ አይደለሁም። እናስታርቋቸዋለን፣ ችግር የለም።
ግን ስንት ሰው ነው ያፋታሽው?
ኧረ አንተ ልጅ በአንተ ልጀምር ዛሬ መጣሁ።
በእኔ ልጀምር ነው። ይቅር በልሽ። በጣም ደስ ይላል። እና እስኪ አሁን ብቻ እየመጣሁ ነኝ ብላ እንትን ብላለች እና ቤተሰብ እስኪ እየመጣሁ ነኝ ብላለች።
እንግዲህ እንደደረሰች ነው የደወለችልኝ። የሆነ ትገባለች፣ ከትንሽ ደቂቃ በኋላ ትመጣለች። እና ቤተሰብ አብራችሁ ነው እንግዲህ ያው ከተጣላችን ምን ካለችን እንግዲህ እናንተም ጭምር አስታራቂያችን እናንተ ትሆናላችሁ። ቤተሰብ እንግዲህ አብራችሁ ነው፣ እናንተ ከሌላችሁ የለም መታረቅ። እና እንግዲህ በጣም ነው by the way ቤተሰብ ሄሉን የምወዳት፣ በጣም ነው ማፈቅራት። ግን እቺ ከመሀል ወጣ አሁን ልታጣላ ነው።
እንዴት እንደምትወደህ እንግዲህ እናያለን ዛሬ።
እሱም አንቺን ፈተና እኮ ቆንጆ ነው፣ ግን እሷ እንደምትወደኝ እኔ እርግጠኛ ነኝ። በጣም እንደምትወደኝ፣ በጣም እንደምታፈቅረኝ እርግጠኛ ነኝ። እንደውም በእኔ እንደማትደራደር ነው የማውቀው። ግን ከመሀል ወጣ እንዳታሳፍረኝ ነው እንጂ፣ እንዳላፍርባት ነው እንጂ ያው ጥሩ ትሆንልኛለች ብዬ አስባለሁ። እና እስኪ አንቺ ግን በጣም እስኪ ስትመጣ እኛ የምናሳየውን ነገር አስታውሽ። እና እንግዲህ አብራችሁን ቤተሰብ እየመጣች ነው።
ሳሚ።
ሄሉ።
ማናት?
ሄሉ ነይ ነይ። ሄሉ ምን እየሆንሽ ነው? ነይ ሄሉ ነይ።
እንዳትጠጋኝ።
እሺ ነይ ነይ። እሺ እሺ ቁጭ በይና እናወራለን።
እንዳትጠጋኝ፣ እንዳታወራኝ። አልቀመጥም።
ምን ሆንኩኝ?
ምንድን ነው? ምን እየተፈጠረ አትንካኝ።
እሺ ቆይ እኮ ምን ሆንኩኝ?
እሺ ምን ልታስተዋውቀኝ?
እኮ ነው።
አየሁ እኮ አስተዋወቀኝ በደንብ።
ሄሉ እስኪ ቁጭ በይ።
አስተዋውቃለሁ ያልካት
ዝም በይ አንቺ ደግሞ።
ቆይ እስኪ ተረጋጊ።
ኧረ አንቺ ልጅ ተረጋጊ።
ቆይ እስኪ አንቺ እሺ ሄሉ ተረጋጊና አውሪኛ።
አትንካኝ፣ አትንካኝ። እሺ
ተረጋጊና አውሪኝ እኮ። እሺ ቁጭ በይ።
ምን ነበር ያልከኝ? ከጓደኛዬ ጋር ላስተዋውቅ ነበር
እኮ እሷን እኮ ናት ላስተዋውቅሽ የፈለኩት።
ልታስተዋውቀኝ?
አዎ ምን ሆንኩኝ?
በጣም በጣም አስተዋውቀኝ።
ኧረ ሄሉ ምን እየሆንሽ አይደለም እኔ እኮ እየነገርኳት ነበር።
ምን ልታደርጉ ነበር?
ማለት ምንድን ነው አንቺ ምንም ችግር የለበትም።
ችግር የለውም አይደል?
ችግር አልተፈጠረም። ምንም የተፈጠረ ነገር የለም።
ሄሉ አይደለም እሷ እሷ ላታወሪ እኮ አንቺ ምን እየሆንሽ ነው?
አትንካኝ አንተ። አትንካኝ
ሄሉ
አትንካኝ ሳሚ፣ አትጠጋኝ። እሺ አትንካኝ፣ አትጠጋኝ፣ አልፈልግም። አትንካኝ። እሺ አትንካኝ፣ አትጠጋኝ፣ አልፈልግም።
ቀስ በይ እሺ፣ በእናትሽ
አንቺ ደግሞ ዞር በይ ከፊቴ።
ሄሉ በቃ
ዞር በይ።
አንዴ ይሄ እንግዳ ይከበራል እኮ ሄሉ፣ ምን እየሆንሽ ነው?
ሄሉ በቃ
አንቺን ብላ እኛን ብላ እኮ እኛን ብላ እኮ ነው የመጣችው። እንዴ ምን እየሆንሽ ነው ሄሉ?
አታውረኝ። እሺ አሁን ካጠገቤ ዞር በል።
እሺ አወራሻለሁ እኮ።
አልፈልግም። ካጠገቤ ዞር በል ካጠገቤ ዞር በል
ሄሉ፣
ሄሉ በቃ
ስልኬን አቀብለኝ ከቦርሳዬ ውስጥ።
ለኔ ብለሽ እሺ
ሂጂ ወደዛ።
እሺ ምን እነግርሻለሁ እኮ ምንድን ነው ሄሉ? ሄሉ እሺ ስሚኝ፣ ለማንኛውም ካሜራ ላይ ነሽ፣ ያው prank ነው፣ ካሜራ ላይ ነሽ።
Prank ነው ያው።
ልቀቂኝ በእናትሽ፣ ወደዛ ልቀቂኝ ሳሚ፣ ወደዛ
ካሜራውን ካሜራውን በቃ
ሳሚ ማይሆን ቀልድ
Prank ነው ያው ካሜራ
ሄሉ ያው ካሜራ በቃ እንደምትወጂ በቃ
ልንገርህ አይደል እንደዚህ አይነት ቀልድ አልፈልግም።
Prank ነው።
የምን prank ነው? እንደዚህ አይነት prank አለ እንዴ?
ካሜራውን እያየሽ አዎ በቃ ይቅርታ
በቃ እሺ፣ በቃ ይቅርታ ጠይቂያት።
አልፈልግም።
ወደዛ ሄድሽ እኮ በቃ ነይ። እሺ
እሺ ቦርሳዬን አሁን እኔ ልሂድ። እንደዚህ አይነት prank በእናትህ ትላለህ እንዴ?
ይቅርታ አድርግልኝ ካሜራውን እያየሽ ኧረ
ሳሚ ያየሁትን ነገር prank ልትል ነው ወይስ ሀሳብ እንደዚህ ልትቀይረው ሀሳቡን? አቋረጥኳችሁ። ቀጥሉ። አንጣ ቦርሳዬን።
ነይ እሺ፣
ነይ በቃ ካሜራውን እያየሽ
ዝጋው፣ ካሜራውን ዝጋ፣ ዝጋ ካሜራውን።
በቃ ይቅርታ
ማይሆን ነገር አታርግ። ዝጋ ካሜራውን። አሼ ነገር ዝጋ ካሜራውን። ልቀቀኝ። እሺ አሁን
ሄሉ በጌታ
እኮ በጣም ተናደደች እንዴ?
ልቀቀኝ። እሺ ዝጋ ካሜራውን በእናትህ ወደዛ።
ተናዳለች። ይቅርታ አድርግልኝ በቃ።
በቃ እሺ ተይ።
እኔ ነኝ መሰለኝ ሄሉ ነው ያደረኩት። በቃ ይቅርታ።
ምንድን ነው?
በቃ አሁን ይቅርታ እንጠይቅሻለን እና አንቺ ይቅርታ ጠይቂያት እሺ።
በቃ በጣም ይቅርታ ጌታ እንደምትወጂው በቃ አውቀናል።
በጣም ይቅርታ እና በጣም ይሄንን ሁሉ የምታደርገው እና ግን ያው እኔ መጀመሪያ እንትን በቃ ይቅርታ
አዎ በቃ ይቅርታ አድርግልኝ በጌታ።
ምን አይነት ስራ ነው የምትሰራው?
እስኪ ያው በቃ እሺ ያው እንትን ብያለሁ እኮ በቃ እኔ በቃ እንደምትወጂኝ አይቼሻለሁ።
በጌታ ሄሉ አዎ ይቅርታ
ይቅርታ እሺ፣ እንደምትወጂኝ አይቼሻለሁ። ይቅርታ ጠይቂያት። ይቅርታ አድርጊላታ።
በጣም ይቅርታ
ይቅርታ አድርጊላት። እሷ የኔ እንኳንስ ይቆይና ይቅርታ አድርጊላታ።
በጣም ይቅርታ።
ኧረ የሌለ እንደዚህ ትናደጃለሽ እንዴ? ኧረ ምርጥዬ እንዴት ነው የምንዛለቀው ግን?
አይ አልናደድም።
ካሜራውን ይሄን እያየሽ
እሺ በቃ ለማንኛውም ይኸው ቤተሰብ እንደዚህ ተናዳጅ ነች። እውነት እኔ በጣም ገርሞኛል።
በጣም ትወዳለች
እና በጣም እንደዚህ እኔ እንደዚህ አይነት እንዴት ይዛለች እንዴ? በጌታ አንቺ ምን እየሆንሽ ነው?
ምን እየሆንሽ ነው?
እስኪ ግዲ ኧረ እኔ ገረመችኝ። ሄሉ አለሽ ግን አንቺ ነሽ? ኧረ ነብር ሆነችብኝ እኮ።
ምንድነው ይሄ? እንደዚህ ይሄንን ሁሉ የምናደርገው prank ነው። እሺ።
አንተ ይሄ ሁሉ ያንተ ስራ ነው። ይሄ የእሷ ስራ አይደለም፣ ያንተ ነው።
እኮ ይቅርታ አድርግልኝ።
በቃ ይቅርታ አድርግልኝ።
በቃ እሷን ይቅርታ የኔ እንኳንስ እሺ ቆይና እሷን ይቅርታ በያትና ይቅርታ
እኔን ይቅርታ አድርግልኝ። በእናትህ።
እና ደግሞ እኔንም ይቅርታ አድርግልኝ።
አዎ፣ እሱንም ይቅርታ አድርግልኝ።
አንተን ይቅርታ አላደርግልህም መቼም ቢሆን መቼም።
ምርጥዬ እንዴት?
ለኔ ብለሽ በቃ ለኔ ብለሽ።
መቼም አላደርግልህም። መቼም አላደርግልህም።
በቃ እሺ፣ ከቤተሰብ ያስታርቀና እንደዛ ከሆነ ቤተሰብ ያስታርቀና።
አልፈልግም። ከቤተሰቤ ጋር ልታጣላኝ ነው አሁን ደግሞ።
ምንድን ነው? ኧረ ቢያንስ prank መሆኑን ቢያንስ ይህ ስልክ በመያዝ ራሱ
ነገር እንደማልወድ ሳሚ፣ በአንተ እንደማልደራደር ያው በራስህ prank ትሰራለህ እንዴ?
በቃ ይቅርታ፣ በቃ ይቅርታ።
የምትሰራበትን ሌላ ነገር አጥተህ ነው እንዴ በዚህ የምትሰራው?
በቃ ይቅርታ ብዬሻለሁ እኮ አንቺ ምን እየሆንሽ ነው?
ይቅርታ እያለሽ።
ይቅርታ እሺ፣ በጣም ይቅርታ እሺ። ሄሉ ሄሉ ይቅር በይኝ። ይኸው በቤተሰብ ፊት ቤተሰብ ለሳሚ ይቅር ብየዋለሁ ብለሽ ቃል ግቢልኝ።
አዎ፣ ቃል ግቢልኝ።
አትሳቂያ እንዴ!
እሺ አሁን ልቀቀኝ።
እንዴ እኮ አትሳቂ።
እሺ የት ልትወስዱኝ ነው? ለሁለት ይዛችሁ
እኮ ንገሪኝና ቤተሰብ ያው ለሷ ይቅር ብለሻታል።
ለኔም ብላለች።
ግን ያው ቤተሰብ ይቅር ብየዋለሁ ለሳሚ በያቸው።
ብለሻል አይደል?
እንግዲህ ቤተሰብ ያላሰብኩት ነገር ያልጠበቅኩት ነገር ነው። ምን እንደማወራ ራሱ
ይገርማል እውነት። ይቅር በኛ ይኸው ቤተሰብ ፊት ንገሪያቸዋል።
ማለት ይቅርታ ባላደርግለት ደስ ይለኝ ነበር። ይሄ
ኧረ ቤተሰብ ግን እንደዚህ እንዴ ሰው በገዛ እንትን ላይ እንደዚህ እንትን ይላል፣ እንደዚህ አይጨክንም።
እኔ ነኝ ያደረኩት
ግን አንቺ በጣም እንደምትወጂኝ
አያችኋ ስለምወደው እኔ ላይ ምን እንደሚሰራ እንደምወድ ስለምወድ
አይደለም እኔ እንደምትወጂኝ አውቃለሁ እኮ። ይኸው እሷ ናት ይሄንን ሁሉ ያደረገችው። እኔ እኔ አንቺ ላይ የሚጨክን ልብ የለኝም ታውቂያለሽ አይደል እንዴ?
እኮ ለዛ ብለህ እንደዚህ አይነት ነገር
እሺ ለማንኛውም ቤተሰብ ጋር ሰላም በያቸውና ከዛ በኋላ ይቅርታ እንድታደርጊኝና ያው ይቅርታ እንዳደረግሽም ንገሪኝ። እንዴ ቦርሳሽንም እኔ ልያዝልሽ እንደው እሺ እኔ አንቺው ለምን ትሸከሚያለሽ? እኔ ልሸከም።
ቀልድብኝ።
አይ ንገሪኝ።
እሺ መጀመሪያ ቤተሰቤን ሰላም እንበል አንዴ።
አዎ አብረን እንበል ቤተሰብ አብረን ሰላም። እሺ ቀጥይ።
ነግሬሃለሁ
እኮ አውሪያችሁ ሰላም በያቸው። እሺ
እሺ እንዴት ናችሁ ቤተሰብ? እንግዲህ እኔ ደህና ነበርኩኝ። አሁን አካባቢ ቅድም አካባቢ ደህና ነበርኩኝ። አሁን ትንሽ ደህና አይደለሁም፣ ግን አሁን እየተመለስኩ ነው።
ኧረ እኔ እንዲህ እንዴ ይቅርታ ብዬሽኝ የለ እንዴ?
ግን ያው ቤተሰብ ምን ትላላችሁ እናንተ ብትሆኑ አሁን ይቅርታ ታደርጉለታላችሁ? ለዚህ ክፉ እኮ ነው ይሄ።
ይደረጋል ይደረጋል እንዴ ለራስ ሰው ለዛውም። ኧረ አንቺ እንዴ እንደዚህ እኮ አይደለም።
ብቻ እናንተ አዝናችሁብኝ ከማይ ለዚህ ለሱ ብዬ ሳይሆን ለእናንተ ብዬ ይቅርታ አድርጌለታለሁ።
ኧረ እስኪ ኧረ ቤተሰብ ይሄ ቅኔ ነው ባይዘ ይሄንን እየተሳደብሽ
ለአንተ ብዬ አይደለም፣ ቅኔ አይደለም። ለእነሱ ብዬ ነው፣ ለአንተ ብዬ አይደለም
እኮ ለኔ እኔ ደግሞ ለኔ ብለሽ እንድታደርጊኝ እፈልጋለሁ። እውነት ኧረ ይከባድ እውነት ይቅርበኝ ይቅርበኝና በቤተሰብ ፊት ይቅር ብዬዋለሁ ቤተሰብ ብለሽ የሆነ ነገር እንደምትወጂኝ ወይም ደግሞ ይቅር እንዳልሽኝ የሆነ ነገር እስኪ መታየት አለበት።
በዚህ አጋጣሚ ልትሰማ
መታየት አለበት እንዴ።
እሺ።
እና በዛ ላይ ደግሞ ከረጅም ጊዜ በኋላ ስላገኘሁሽ የሆነ ማለት የተወሰነ ጊዜ አልተገኘሁም አይደለ? አልተገናኘንም። ለዛ ደግሞ በጣም ብዙ ዋጋ ስላስከፈልሽ ለኔ እሷ ሀሳቡን ስታመጣልኝ እኔ እንደውም እስኪ ልበቀል።
ለሱ አንተ እኮ ክፋት ስራ ላይ አንደኛ ነህ፣ አንደኛ ነህ እንደዚህ ስራ ላይ አውቃለሁ። አንተንማ
አይደለም እንደዚህ ንዴትሽ ካለ ይደገማል። እንደዚህ አይነት ነገር ድንገት
ብትደግም ራሱ ነቃለሁ።
እሺ ታይ ይሆናልና ለማንኛውም ለቤተሰብ ንገሪያቸው።
ቤተሰብ ያው ይቅርታ ከማድረግ ምንም አማራጭ የለኝም ታውቃላችሁ።
እና ቤተሰብ እንግዲህ በስንት መከራ ያው እንዳያችሁት እውነት በጣም ከባድ እንደዚህ አይነት ባህሪ እንዴት ነው የምንዛለቀው? ግን ከሷ ጋር በጣም ከባድ ባህሪ ያላት እውነት። እና ቤተሰብ እንግዲህ እስኪ ዙሪና በስርዓት እንትን እና ይቅር እንዳልሻቸው እሺ፣ በምን ይወቅ ቤተሰብ?
እኮ ነገርኩ ቤተሰብ ያው ይቅርታ አድርጌለታለሁ።
እኮ የሆነ ነገር የለም።
ያው ስለማፈቅረው ምንም ማድረግ አልችልም። ተለይቼው ምናምን ነገር ስለማልችል ታውቃለህ።
ኧረ አንቺ እሺ ይቅር ብለሽኝ እሺ። እና በጣም ነው እሺ፣ ይቅርታ አድርግልኝ።
እኔ ግን አልወድም።
ይህንን ሁሉ የምታደርጊ ደግሞ አንቺ ነሽ። ይህንን ሁሉ የምታደርጊ አንቺ ነሽ። አንቺ ይቅር በልሽ፣ ሰላም በያት። እና በቃ እሺ፣ ለማንኛውም ቤተሰብ እውነት እኔ ከመሀላቸው ልግባና ቤተሰብ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንዲህ እኔ አማካይ ልሆንላችሁ
አልፈልግም። እዚህ ጋር ብትቆም አይሻልም?
ኧረ እኔ ርቄም እቆማለሁ። ምን ችግር አለ? አንቺ ደግሞ ምን እየሆንሽ ነው?
እኮ እዚህ ጋር ቆም።
እሺ፣ ለማንኛውም ቤተሰብ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ያው የምር ተጣልታኝ ነበር። እንደውም እቺ መጥፎ ሰው ናት ባይዘ ቤተሰብ ነው።
ጥሩ ሰው ነበረች።
ኧረ አይደለም አይደለም።
ጥሩ ሰው ስትሆን ነው ማውቃት እና ብቻ አሁን በጣም ምርጥ ልጅ ናት። እና እንግዲህ በጣም ወዳችኋለሁ ቤተሰብ፣ በጣም አከብራችኋለሁ። እንግዲህ እስኪ እችትና ይቅር ብላኛለች፣ ትታዋለች እና እንግዲህ አብረን ዛሬ ያው በዚቹ መሄድ ነው እና አብራችሁ ነው ቤተሰብ እንግዲህ በጣም
You make it